በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጽጌ ጾም። በዘመነ ሥጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ንጉሥ ሄሮድስ ስልጣኔን ይቀማኛል በሚል ቅናት ተነሳስቶ እርሱን ለማስገደል አሰበ። ያን ጊዜ ጌታችን በታምራት መዳን ሲቻለው የትዕግስትና የትህትና አምላክ ነውና በለበሰው ሥጋ በእናቱ በቅድስት ድንግል ማርያም ጀርባ ታዝሎ በመልአኩ ተራዳኢነት በአረጋዊ ዮሴፍ ጠባቂና በሰሎሜ ድጋፍ ከገሊላ ወደ ግብፅ ተሰዶ ሄሮድስ እስኪሞት ድረስ ቆይቷል። ሄሮድስም ጌታችንን ያገኘው መስሎት በቤተልሔምና በአውራጃዋ የሚገኙ 2 ዓመት ከዚያም በታች የሆኑ 144,000 ሕፃናትን በግፍ አስፈጅቷል። በታምረ ማርያምና በማኅሌተ ጽጌ ተጽፎ እንደሚገኘው ጌታችን በግብፅ ምድር በስደት ሳለ ብዙ ድንቅ ድንቅ ታምራትን አድርጓል። ከእነዚህም መካከልም ውሃ በጠማቸው ጊዜ ውሃ እያፈለቀ ማጠጣቱና ይህንን ውሃ ክፉዎች እንዳይጠጡት መራራ ማድረጉ፣ ለችግረኞችና ለበሽተኞች ግን ጣፋጭ መጠጥና ፈዋሽ ጠበል ማድረጉ፣ የሄሮድስ ጭፍሮች ደርሰው ልጅሽን ሊገድሉብሽ ነው ብሎ የዮሴፍ ልጅ ዮሳ እመቤታችንን በማስደንገጡ እስከ ዕለተ ምጽአት ድረስ ድንጋይ ሆኖ እንዲቆይ ማድረጉ፣ መንገድ ላይም የተራዳው ሽፍታ ሰይፉ በተሰበረ ጊዜ እንደቀደመ ደህና እንድትሆን ማድረጉ፣ እነዚህ ሁሉ የግብፅ ጣዖታትን እንዲሁም የግብፅ ጣዖታትን ቀጥቅጦ ማጥፋቱ ተጠቃሽ ናቸው። የጌታችንና የእመቤታችን የስደት ወቅት በወርሃ ግንቦት ነው። ነገር ግን በዘመነ ጽጌ የአበባና የፍሬ ወቅት በመሆኑ እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገንና ለማወደስ በሚያስችል ምስጢር ሊቃውንተ ቤተ ክርስቲያን የስደቱን ጊዜ በዘመነ ጽጌ እንዲዘከር አድርገዋል። እመቤታችን ቅድስት ድንግል ማርያም ለዘላለሙ የማይደርቀውን የሕይወትን ፍሬ ኢየሱስ ክርስቶስን ያስገኘችልን ንጽሕት የማትጠወልግ አበባ ናትና ይህም የእመቤታችን አበባነትና የጌታችን ፍሬነት እንደ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫና አባ ጽጌ ድንግል ባሉ ሊቃውንት ድርሰቶች በሰፊው ተገልጧል። የጽጌ ጾም በቤተ ክርስቲያናችን ከመስከረም 26 እስከ ህዳር 5 ያሉ 40 ቀናት ዘመነ ጽጌ ወይም ወርሃ ጽጌ እንደሚባሉ ይታወቃል። በእነዚህም ቀናት በየቤተ ክርስቲያኑ የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚሰበኩ ስብከት፣ የሚቆመው ማህሌት፣ በጠቅላላው የሚነገረው ስብሐተ እግዚአብሔር ሁሉ ሰማይን በከዋክብት ምድርንም በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። በወርሃ ጽጌ ለሚከናወነው መንፈሳዊ አገልግሎት መነሻው መልአኩ ሕፃኑንና እናቱን ወደ ግብፅ ይዘሃቸው ሽሽ፣ ሕፃኑን ሊገድሉት ይሻሉና ሲል ለዮሴፍ በሕልሙ በነገረው መሰረት ሕፃኑንና እናቱን ድንግል ማርያምን ይዞ ዮሴፍ ወደ ግብፅ መሰደዱና እመቤታችንና ሕፃኑን 3 ዓመት ከመንፈቅ በስደት ከኖሩ በኋላ ወደ ሀገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው። ራእይ 12:16። በ14ኛው መቶ ክፍለ ዘመን የተነሱ አባ ጽጌ ብርሃን የሮማን ሽቱ የቀናንሞ አበባ የምትሆኚ ማርያም ሆይ፣ በረሃብ በጾም አበባ የመሰለ የመልክሽ ደምግባት እስኪጠወልግ ድረስ በስደትና በልቅሶ የደረሰብሽን ችግርና ድካም መከራሽንም ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበር። በዚህም ምሳሌ የሌለውን ደስታሽን እሳተፍ ነበር ብለዋታል። እንዲሁም አባ አርከስዮስ በስደቷ የደረሰባትን ሐዘን ልቅሶና ሰቆቃ አስመልክተው በደረሱት ሰቆቃወ ድንግል በሚለው ድርሰታቸው እንዲህ አሉ። ፀሐይን የምትለብሺ የብርሃን ልጅ ቅድስት ማርያም ከክፉ ሄሮድስ ዘንድ ልጅሽን ባሸሸሽ ጊዜ የደረሰብሽን ችግሮች፣ ጨረቃን የሚጫሙ እግሮችሽ በመንገድ ብዛትና ባሸዋ ግለት እንዳጎበጎቡ ሲሰማ ሰው ይቅርና ድንጋዩም ባለቀሰ ነበር። በዚህ ወቅት በሚገኙ ሰንበታትም ሊቃውንቱ ሌሊቱን ሙሉ ስለ እመቤታችን አበባነትና ስለ ጌታችን ፍሬነት የሚያትት ትምህርት የሚያዙት ማኅሌተ ጽጌና ሰቆቃወ ድንግል ከቅዱስ ያሬድ ዚቅ ጋር በማስተባበር ሲዘምሩ ሲያሸበሽቡ ያድራሉ። ቅዳሴውም በአባ ሕርያቆስ የተደረሰውና ምስጢረ ሥጋዌን፣ ምስጢረ ሥላሴን፣ ነገረ ማርያምን የሚያትተውን ቅዳሴ ማርያምን ነው። ምንባቡም ከዚሁ ጋር ተዛማችነት ያላቸው ናቸው። የማኅሌተ ጽጌና የጾመ ጽጌ አጀማመር። የእመቤታችንን የስደት መታሰቢያ ወር በቤተ ክርስቲያናችን የሚከበረው በማኅሌት፣ በቅዳሴና በዝክር ነው። በወርሃ ጽጌ ባሉት ሳምንታት ከቅዳሜ ማታ እስከ እሑድ ጠዋት አበው ካህናት የሚያቀርቡት ዝማሬ ከቅዱስ ያሬድ ድጓ፣ ከማኅሌተ ጽጌና ከሰቆቃወ ድንግል የተውጣጣና ሶስት ወገን ያለው ነው። ዝክሩም በአሁኑ ወቅት በከተሞች አካባቢ እየተረሳ ቢመጣም ዘወትር እሁድ የአንድ አካባቢ ሰዎች ማዕከላዊ በሆነ ቦታ ተሰባስበው በእመቤታችን ስም የሚዘክሩት ነው። አቅመ ደካሞች፣ ድሆች፣ መንገደኞች ተጠርተው በእመቤታችን ስም እንዲበሉና እንዲጠጡ ይደረጋል። ይህም ትውፊት እመቤታችን ወደ ኢትዮጵያ በመጣች ጊዜ ኢትዮጵያውያን እናቶችና አባቶች ያደረጉላትን መስተንግዶ በማሰብ ነው። የጻድቁ አቡነ ዜና ማርቆስ ዜና ገድል ጽጌን ጾም አስመልክቶ የሚከተለውን ይተርካል። አባ ጽጌ ብርሃን የተባሉ አባት እንደ መዝሙረ ዳዊት 150 አድርጎ ማኅሌተ ጽጌን ደረሰ። አባ ጽጌ ብርሃን ይህንን በደረሰ ጊዜ የወረኢሉ ተወላጅና የደብረ ሐንታው አባ ገብረ ማርያም አማካሪ ነበር። ድርሰቱንም ሲደርስ ቤት እየመታና በአምስት ስኒ እየከፋፈለ ነው። አባ ጽጌ ብርሃንና አባ ገብረ ማርያም ከመስከረም 26 ቀን እስከ ኅዳር 5 ቀን ማኅሌተ ጽጌን ለመቆምና የጽጌን ጾም ለመጾም በየዓመቱ በደብረ ብስራት እየመጡ ይሰበሰቡና ይሰነብቱና ቁስቋምን ውለው ወደ የበዓታቸው ይመለሱ ነበር። ከአባታችን የገድል ክፍል ለመረዳት እንደቻልነው አባ ጽጌ ብርሃንና አባ ገብረ ማርያም የጽጌን ማኅሌት መቆም ወቅቱንም በፈቃዳቸው መጾም ጀመሩት። በፈቃዳቸው መጾም የጀመሩበት ዘመን በ14ኛው ክፍለ ዘመን መጀመሪያ ላይ ነበር። ከዚያም ወዲህ ግን ጥቂት በጥቂት እያለ አብያተ ክርስቲያናት በወርሃ ጽጌ የጽጌን ማኅሌት መቆም ጀመሩ። ጥቂት መነኮሳትና አንዳንድ ምዕመናንም በፈቃዳቸው ወቅቱን መጾም ጀመሩ። በዘመናችን በወርሃ ጽጌ የጽጌን ማኅሌት መቆም ስለተለመደ ከማታው በ3 ሰዓት ይደወላል። ሴት ወንዱ፣ ትንሽ ትልቁ ይሰበሰባል። ማኅሌተ ጽጌው እየተዜመ አስፈላጊ የሆነ በጸናጽል በከበሮ እየተወረበና እየተሸበሸበ እስከ ጠዋት 12 ሰዓት ድረስ ተቆሞ ይታደራል። የጽጌ ጾም ውዴታ ወይም ፈቃድ እንጂ የግዴታ አይደለም። የእመቤታችንን ስደት በማሰብ ከትሩፋት ወገን የሚጾም ስለሆነ ምዕመናን ሁሉ ሊጾሙት አይገደዱም። የሚጾመውም የማይጾመውን ለምን አልጾምክም ብሎ ሊፈርድበት፣ ስለ ራሱም እየጾምኩ ነው ብሎ መናገር አይገባውም። የፈቃድ መሆኑንም የሚያሳየው ይህ ነው። የማይጾመው በልቡ ያመሰግናል፣ ስደቷን እያሰበ ማህሌቷን እየዘመረ ያሳልፋል። አምላካችን እግዚአብሔር የጽድቅ ፍሬ ሳናፈራ በሞት እንዳንወሰድ በቸርነቱ ይጠብቀን። አሜን። ወስብሐት ለእግዚአብሔር።